ቀሪ ዘመንሽ ይባረክ።
የሆኑ ሰዎች አፍነውት ወስደውብኝ ነው ልጄን ምናምን ብዬ በጣም ተደናገጥኩኝ።
መሬት ላይ ነበር የተኛሁት። ከዛ የሆኑ ሰዎች መጡና ብር ወሰዱብኝ።
ልጁን ለመለወጥ ብቻዬን አባትም እናትም ከጎንደር።
ሰላም ሰላም ውድ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። በያላችሁበት እግዚአብሔር ሰላም ከእናንተ ጋር ይሁን። ዛሬ ደግሞ በሌላ ቪዲዮ መጥቻለሁ። የመጣሁትኝ ትናንትና እና ዛሬ ያው እንደምታዩት ምስሉ ላይ የምታዩት ህጻን ልጅ የ15 አመት ታዳጊ ነው። ትናንትና በመምህሩ በተከሰተው ንግግር ቤቱን ጥሎ ከወጣ አንድ ቀን ሆኖታል። አንድ ቀንም በመሆኑ ዛሬ ተገኝቷል ማለት ነው እና በጣም ያሳዝናል ነገሩ በእውነት። መምህሩ ዛሬ ዘንድሮም ትደክማላችሁ በማለትና እናቱ ደግሞ በሌላ በስንት ለፍታ እንዳሳደገችው፣ በቃ ስንት ለሱ ምላ ስንት ሆናለች። እናት ታውቃላችሁ፣ እኛን ለማሳደግ ማንኛቸውም እናቶች እኛን ለማሳደግ እኛን እነሱ እየተሰቃዩ፣ እኛን እነሱ እየተጠባበሱ፣ እኛን ግን ታላቅ ደረጃ ለማድረስ ስንት እንደሚሆኑ ሁላችንም እናውቃለን ማለት ነው። እናቱ ደግሞ የእናቱን ችግር የእናቱን ሁሉን ነገር ስለሚያውቅ፣ እንደገና ደግሞ ከዚህም ቀደም ወላጅ አምጣ ተብሎ ስለሄደ እናቱ ደግሞ እባክህን እኔ ድሃ ልጅ ነኝ፣ ድሃ ነኝ፣ ሰው ፊት እንደዛ አታዋርደኝ ምናምን እያለች እንትን ትለዋለች ማለት ነው። ወደ ቤት ሲመለስ ከዛ ደግሞ ትናንትና ደግሞ መምህሩ እንደዛ አይነት ቃላት ከመናገሩ እናቴን አላሳፍራትም ብሎ ደብዳቤ ጽፎላት ወጥቷል ማለት ነው። እናቴ ወድሻለሁ፣ ቀሪው ዘመንሽን ይባረክ ብሎ ይህን ብቻ አስቀምጦ ወጥቷል ማለት ነው። ወጥቶም በኪሱ 250 ብር ነበር የያዘው። እሱንም እንደወጣ ጎዳና ተዳዳሪዎቹ ተቀብለውት ከዛም በኋላ ጧት ሲነቃ እንደ ተዘረፈ ምናምን ነው ይና ያለው ማለት ነው። ከዛም በኋላ ወይ ራሱ ወደ ቤተሰቦቹ ደውሎ እንደተመለሰ ነው እያለ ያለው ማለት ነው። በእውነት በጣም ያሳዝናል ነገሩ ማለት ነው። በሁላችንም የሚከሰት ነው። ይሄ ደግሞ ታናሽ ታዳጊ ልጅ ነው። በጣም ነው የሚያሳዝነው። ብቻ አላቅም የእውነት እና ብዙ ነገር ይሰማል ማለት የእናቱን ህመም እንደገና ደግሞ በቃ ልጁ ጭንቅላት ውስጥ በጣም ብዙ ነገር ስላለ ይሄንን አስቦ ከቤት መውጣቱ ራሱ በጣም ከባድ ነው በዚህ ዘመን ማለት ነው። ሰዎቱ በሰላም የማይገባበት ዘመን እንደገና ደግሞ ስንት ቢሆንስ በቃ የሆነ በቃ ዘመኑ አሁን ላይ እኛ ሀገራችን ላይ ኢትዮጵያ ላይ ነን ብለን እንኳን እንደፈለግን መሆን አንችልም፣ እውነት ለመናገር ማለት ነው። በጣም ከባድ ነው ያሁኑ ማለት ነው። በቃ አጭበርባሪውም ብዙም በቃ የሆነ በጣም ስቀቅ አብዛኛውን በቃ የሆነ በጣም ያስፈራል። አሁን ዘመኑ ላይ በዚህ ሰዓት እንኳን በቃ እናቱም በቃ እንቅልፍ ሳይወስዳት እንዳላደረች ስታለቅስ ስንት ሆነ 15 አመት ሙሉ ልጄን አሳድጌ በቃ አንድ ቀን ሙሉ ጎዳና አደረብኝ ማለት በዚህ በጣም ስታለቅስ ነበር። ዋናው በሰላም መገኘቱ ነው የእውነት ማለት ነው። በጣም ደስ የሚል ነው። እኔ እግዚአብሔርን በጣም ነው ደብዳቤው ሲነበብ በጣም ነው እግዚአብሔርን እምባዬ ተናነቀኝ። በቃ በጣም ነው ያዘንኩት የኔ ምስኪን ማለት ነው። እና እግዚአብሔር አምላክ እንኳንም በሰላም ከቤተሰቦቹ ጋር ቀላቀለው። በጣም ደስ ይላል ማለት ነው። ያው እንግዲህ አንዳንዶቹ መምህሮች የራሳቸው ማለት እኔ መምህር ሲባል እኔ በነገራችን ላይ እኔ ምን እንደሆነ አላውቅም ማለት ለሰው አያስቡም። በቃ የሆነ ጎበዝ ተማሪ እንኳን ራሳቸው ቢሆኑ ራሱ በረበሹ ስለረበሹ ብቻ በውጤታቸውን ዝቅ አድርገው ደግሞኛ ያንን አመት እንዲደግሞ ያደርጋቸዋል ማለት ነው። እኔ ያጋጥሞኛል በነገራችን ላይ ማለት ነው። እና ደግሞ የእሱ ብዙ ነገር የሚረብሸው አለ። ቤተሰብ ባንድ አለመሆን፣ በቃ እሱ እናቱ ብቻ ስላሳደገችው ምናምን ብዙ ነገር ይሰማዋል። እናቴ እንደዚህ ለፍታ አሳድጋኝ እንዴት እንደዚህ አይነት ውጤት አመጣላታለሁ፣ እንደዚህ ሰው ፊት እንዴት አሳፍራታለሁ ምናምን ማለት እና አእምሮ ላይ በጣም ሲመላለስበት የልጅ ያለው አማራጭ ምንድነው? ቤቱን ለቆ መጥፋት ነው ማለት ነው። እና በጣም የሚያሳዝን ነገር ነው። እኔ በጣም ነበር ያዘንኩት ጠዋት ላይ ይህን ስሰማ። እግዚአብሔር አምላክ ፈቅዶ ደግሞ በሰላም ተገኝቷል ማለት ነው። እግዚአብሔር እንግዲህ ለእንደዚህ አይነት በነገራችን ላይ መምህሮቹ በቃ የሆነ በነገራችን ላይ ኢትዮጵያ ውስጥ የሆነ ስልጣን ያለው ሰው እኔ ምንም ቃላት የለኝም። ብቻ እኔ የምለውም ከሁሉም እግዚአብሔር አምላክ ልቦና ይስጣቸው ነው የምለው ማለት ነው። ምክንያቱም እኔ እንጃ ብቻ እግዚአብሔር ልብ ይስጠን ለሁላችንም። በእውነቱ በጣም ደስ ብሎኛል ማለት ነው። እንኳንም ለእናቱ እጅ እናቱ በጣም ነበር አሳዘነችኝ እንደዛ ስታለቅስ። እንኳን እናትና የወለደ እናት አይደለም ሁላችንም በጣም አዝነን ነበር። እግዚአብሔር ይመስገን እናቱ ጋር ስለቀላቀለው ማለት ነው። በጣም ደስ የሚል ነገር ነው። ያው የዛሬው ቪዲዮ ይህን ይመስል ነበረ። ይህን ላሰማችሁና ላቀርብላችሁ ነው የመጣሁት። በሌላ ቪዲዮ እስከምንገናኝ bye።